በ2012 ዓ.ም የጸደቀው የኤክሳይዝ ታክስ አዋጅ ቀደም ሲል በጥቅም ላይ የነበረውን አዋጅ በመሻር የተዘጋጀ ነው። ይሁንና በአዲስ መልኩ የተዘጋጀው አዋጅ ተሻሽሏል። አሁንም በድጋሚ እንደሚሻሻል ይጠበቃል።
ቋሚነት ያለው የፖሊሲ ሁኔታ መኖር አለበት። በየጊዜው የሚገለባበጥ ከሆነ ኩባንያዎች እንደዚህ አይነት ጉዳይ ውስጥ ገብተን አናተርፍም ብለው ላይመጡ ይችላሉ።
በሩሲያ ውጭ ጉዳይ ሚኒስትርነት 2 አስርት ዓመታትን ያስቆጠሩት ላቭሮቭ በኩርስክ ዩክሬን የምታካሂደው ወታደራዊ ወረራ ያለ አሜሪካ ይሁንታ የሆነ አይደለም ያሉ ሲሆን፣ ሶስተኛው የዓለም ጦርነት ቢነሳ በአውሮፓ ብቻ ተወስኖ አይቀርም ሲሉ የጦርነቱ እሳት አትላንቲክ ውቅያኖስን ተሻግሮ ዋሽንግተንን እንደሚለበልባት ማሳሰባቸውን ሮይተርስ ዘግቧል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የነሐሴ 22 ቀን 2016 ዓ.ም የዕለቱን መረጃዎች ይዤ ቀርቤያለሁ። ሙሴ ከበደ መረጃዎቹን እየመራው ከእናንተ ጋር አብሬ ቆያለሁ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አመራለሁ። የውጭ ቀጥታ ኢንቨስትመንትን ለመሳብ ከሚያስችሉ ሁኔታዎች መካከል ምቹ የሕግ አግባቦችን መፍጠር አንዱ ተጠቃሽ ነው። በተለይም ከታክስ ጋር የተያያዙ ሕጎች ኢንቨስተሮች በቅድሚያ ከሚመለከቷቸው ጉዳዮች መካከል ይጠቀሳሉ። በየጊዜው የሚለዋወጥ የታክስ ሕግም ኢንቨስተሮችን እንደሚያሸሽ የምጣኔ ሀብት ባለሙያዎች ይናገራሉ። ኢትዮጵያም በዚህ ጉዳይ ዙሪያ በትኩረት ልትሰራ ይገባል ሲሉ ጣቢያችን ያነጋገራቸው የምጣኔ ሀብት ባለሙያዎች ተናግረዋል። እሱ ባለው ጋሻው።
አዳጊ ሀገራት ያላቸውን መሰረተ ልማት ለማሳደግና ለዜጎቻቸው የስራ ዕድል ለመፍጠር ከሚጠቀሙባቸው ኢኮኖሚያዊ እንቅስቃሴዎች መካከል የውጭ ቀጥታ ኢንቨስትመንት ተጠቃሹ ነው። ኢትዮጵያም ይህን ኢንቨስትመንት በመሳብ የውጭ ምንዛሬ ማግኘትን ጨምሮ በርከት ያሉ ጥቅሞችን አግኝታለች። ይሁንና ሀገራዊ ሰላም ጉዳይን ጨምሮ ሌሎች ምክንያቶችም የውጭ ቀጥታ ኢንቨስትመንት በሚገባው ልክ እንዳይገኝ ማድረጋቸውን የዘርፉ ምሁራን ይገልጻሉ። በበቂ ሁኔታ ኢንቨስትመንትን ለመሳብ ደግሞ አስቻይ አይደሉም ከሚባሉ ምክንያቶች አንዱ የታክስ ጉዳይ ነው። ተገማች ያልሆነ ነባራዊ ሁኔታም የውጭ ቀጥታ ኢንቨስትመንትን ለመሳብ እንቅፋት መሆኑ ነው የሚገለጸው።
የውጭ ሀገር ባለሀብቶች፣ በተለይ ትላልቅ ኩባንያ ሊያቋቁሙ የሚችሉ ባለሀብቶች መጀመሪያ በደንብ አገሪቷ ውስጥ ያለውን የገበያም ሊሆን ይችላል ወይ ሌሎች ነገሮችም certain እርግጠኛ በሆነ መንገድ ማወቅ ይፈልጋሉ። Uncertainty ባለበት ወይም ደግሞ ተገማች ነገር በሌለበት ነገር ላይ ግን የሚያደረግ ገበያ ደግሞ ውጤታማ ላያረጋቸው ደግሞ ላያረጋቸው ወይም ሊያከስራቸው እንደሚችል ወይ ደግሞ ኢንቨስትመንት ማስቻ ላይ በቀጣይነት የሚያመጣውን ከግምት በማስገባት ወደኛ invest የማያደርጉበት ሁኔታ ላይ ተጽዕኖ ሊደርስ ይችላል።
በ2012 ዓ.ም የጸደቀው የኤክሳይዝ ታክስ አዋጅ ቀደም ሲል በጥቅም ላይ የነበረውን አዋጅ በመሻር የተዘጋጀ ነው። ይሁንና በአዲስ መልኩ የተዘጋጀው አዋጅ ተሻሽሏል። አሁንም በድጋሚ እንደሚሻሻል ይጠበቃል። ምንም እንኳን ወቅታዊና ነባራዊ ሁኔታዎችን ታሳቢ በማድረግ የሕግ ማዕቀፎችን ማሻሻል አስፈላጊ ቢሆንም ፖሊሲዎችና የታክስ ሕጎች በመሰረታዊነት ተቀያያሪ ሊሆኑ እንደማይገባ የምጣኔ ሀብት ባለሙያዎች ያነሳሉ።
Economic ፖሊሲው መስተካከል አለበት። የፋይናንስ ፖሊሲው መስተካከል ይኖርበታል። ያነሳቸው የታክስ ፖሊሲዎች እነዚህ ኤክሳይዝ ታክስ ለምሳሌ ሲያመርቱ ብዙ ጊዜ የሚያነጋግር ነገር ነው እና ይሄ በእንግሊዝኛው consistent ወይም ደግሞ ቋሚነት ያለው የፖሊሲ ሁኔታ መኖር አለበት። በየጊዜው የሚገለባበጥ ከሆነ ኩባንያዎች እንደዚህ አይነት ጉዳይ ውስጥ ገብተን አናተርፍም ብለው ላይመጡ ይችላሉ። አሁን ባለንበት ሁኔታ የውጭ ኩባንያዎች መጥተው ይሰራሉ የሚለው ጥያቄ ራሱ የውጭ ኩባንያዎቹ ኃላፊነት ነው። እነሱ ናቸው ወስነው የሚመጡት እንጂ እኛ ብንጋብዛቸውም አይመጡም።
ታክስ መክፈል ግዴታ ቢሆንም ይህንን ማድረግ የሚያስችል ምህዳርን መፍጠር ደግሞ የመንግስት ኃላፊነት ነው። ከታክስ ሕጎች ተለዋዋጭነት በተጨማሪ ግዴታን ለመወጣት አስቻይ ሁኔታ አለመኖር ደግሞ በችግርነት የሚነሳ ጉዳይ ሆኗል።
ታክስ የሚያመጣው ተጽዕኖ ምንም ቀላል አይደለም። ግን ያው ደግሞ እንደ ነጋዴ መሆን ደግሞ ለመንግስት ታክስ መክፈል እንዳለበት ደግሞ ያው ግዴታ ነው። ነገር ግን ታክስ ለመክፈል የሚያስችሉ አሰራሮች ደግሞ መዘርጋት ደግሞ ተገቢ ነው። አሰራሮችን መልካም አስተዳደሩ ማስተካከል፣ ከሙስና ጋር የተያያዙ ነገሮችን መቀነስ፣ የአሰራር መዝረክረኮችን ማስተካከል ወዘተርፈ ነገሮች ያስፈልጋሉ። የሚመለከቱ አካል ማስተካከል የሚገባቸው ነገሮች እነዚህ ነገሮች ሲስተካከሉ አንተ ስራ ከሰራ ታክስ የማትከፍልበት ምክንያት የለም። ታክሱንና ስራውን ማጣጣም harmonize የማድረግ ስራ መስራት እንደሚጠበቅ እናያለን።
በታክስ ጉዳዮች ላይ የሚስተዋሉ ችግሮችን ለመቅረፍ ቀጣናዊና ዓለም አቀፋዊ ትስስሮች ትልቅ ሚና ያላቸው መሆኑን የሚያነሳው ጉምሩክ ኮሚሽን በበኩሉ በአፍሪካ ነጻ የንግድ ቀጠና መሰል የታክስ ችግሮች እንደማይኖሩ አስታውቋል።
AfCFTA ላይ የተቀመጠው tariff offer አንድ የተቀመጠው የተስማማንበት offer አይቀያየርም።
በዛው መሰረት እስከ መጨረሻው ዜሮ እስከሚሆን ድረስ የሚቀጥል ነው የሚሆነው። ስለዚህ ያ ችግር አይገጥምም ከአፍሪካ ነጻ ንግድ ቀጠና ጋር በተያያዘ ማለት ነው። የሰጠነው offer በ2019 ላይ ያለ የታሪፍ schedule ኣችን ነው። ያንን schedule የዛን ጊዜ የነበረው rate እስከ መጨረሻ ይቀጥላል። ለዚህኛው ለብቻ ተይዞ ማለት ነው።
እንደ ሀገር ከቀጥተኛ የውጭ ኢንቨስትመንት የሚገኘው ጥቅም ላቅ ያለ መሆኑን መነሻ በማድረግ በዘርፉ የተሻለ ውጤት ማስገኘት የሚችሉ አማራጮች ላይ ትኩረት ማድረግ እንደሚገባ አጽንኦት የተሰጠበት ጉዳይ ነው።
ዩክሬን በሩሲያ ግዛት ዘልቃ የገባችው በአሜሪካ ይሁንታ ነው ስትል ሩሲያ ወቀሰች። የሚያቀርቡትን የጦር መሳሪያ ዩክሬን ወደ ሩሲያ ምድር መተኮስ እንድትችል ምዕራባውያኑ አረንጓዴ መብራት እያሳዩ ነውም ተብሏል። ይህ ደግሞ በእሳት እንደመጫወት ነው ስትል ሀገሪቱ በውጭ ጉዳይ ሚኒስትሯ በኩል ተናግራለች። ዩክሬን በአንጻሩ የሚቀርቡላትን የጦር መሳሪያዎች ሞስኮና ፒተርስበርግ ላይ መተኮስ እንዲፈቀድላት እየወተወተች እንደምትገኝም ተነግሯል። በላዩን ፍስሐ።
ምዕራባውያን ከእሳት ጋር እየተጫወቱ ነው ሲሉ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስጠነቀቁ። ውጭ ጉዳይ ሚኒስትሩ የማስጠንቀቂያ መልእክት ያስተላለፉት ሩሲያ ወደ ድርድር እንድትመጣ ትልልቅ ከተሞቿ ላይ ጥቃት መፈጸም የሚያስችሉ የጦር መሳሪያዎችን መጠቀም ያስፈልጋል በሚል ዩክሬን ምዕራባውያንን እየጠየቀች መሆኑን ተከትሎ ነው ተብሏል። ዩክሬን ከሩሲያ ጋር እያደረገችው በምትገኘው ጦርነት የምዕራባውያን ዘርፈ ብዙ ደጀንነት ዓለም ያወቀው ፀሐይ የሞቀው ሀቅ ነው። አሜሪካ ብቻዋን 175 ቢሊዮን ዶላር የሚደርስ ድጋፍን ለዩክሬን ለግሳለች። አውሮፓን ብትሆን ከፍ ሲል እንደ አህጉር፣ ዝቅ ሲል ደግሞ እያንዳንዱ አባል ሀገራት ያደረጉትና እያደረጉ የሚገኙት ድጋፍ ቀላል እንዳልሆነ የሚታወቅ ነው። እስከ ቅርብ ጊዜ ድረስ ምዕራባውያኑ በገፍ ለዩክሬን የሚያቀርቡትን ዘመናዊ የጦር መሳሪያዎች ድንበሯ ላይ በሚደረገው ጦርነት ከመጠቀም ባለፈ ወደ ሩሲያ ግዛት መተኮስ እንደሌለባት ከሚያስጠነቅቅ መመሪያ ጋር ሲሰጧት ቆይተዋል። ሆኖም ከወር በፊት ለዜሌንስኪዋ ሀገር ድጋፍ በማድረግ ረገድ ከፊት የምትሰለፈው አሜሪካና ተከታዩዋ ጀርመን የሚያቀርቡትን የጦር መሳሪያ ዩክሬን በሩሲያ ግዛት ውስጥ በሚገኙ ወታደራዊ ኢላማዎች ላይ መተኮስ እንድትችል አረንጓዴ መብራት ማሳየታቸው ይታወሳል። ዩክሬን በሩሲያ ግዛት ዘልቃ ጥቃት መፈጸም ከጀመረች በኋላ መግለጫ የሰጠው የብሪታንያ መከላከያ ሚኒስቴርም የዩክሬን ራስን የመከላከል መብት በሩሲያ ምድር ላይ የሚደረግን ወታደራዊ ዘመቻም ይጨምራል፣ በዚህም ብሪታንያ የምታቀርባቸውን መሳሪያዎች መጠቀም ትችላለች ማለቱን ያሆ ኒውስ ዘግቧል። ይህን አስመልክቶ መግለጫ የሰጡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለበርካታ ጊዜያት ፈረንሳይና ብሪታንያ ሰራሹ ረጅም ርቀት ተምዘግዛጊ ሚሳኤል ብቻ ሳይሆን የአሜሪካም ረጅም ርቀት ተወንጫፊ ሚሳኤሎችን ዩክሬን እንድትጠቀም ምዕራባውያን ፍላጎት ስለማሳየታቸው ሰምተናል ብለዋል። ውጭ ጉዳይ ሚኒስትሩ አያይዘው በድጋሚ መናገር የምፈልገው ምዕራባውያን በእሳት እየተጫወቱ ይገኛሉ፣ ልክ ሕፃናት በክብሪት እንደሚጫወቱት ማለታቸውን አርቲ ዘግቧል። በሩሲያ ውጭ ጉዳይ ሚኒስትርነት 2 አስርት ዓመታትን ያስቆጠሩት ላቭሮቭ በኩርስክ ዩክሬን የምታካሂደው ወታደራዊ ወረራ ያለ አሜሪካ ይሁንታ የሆነ አይደለም ያሉ ሲሆን ሶስተኛው የዓለም ጦርነት ቢነሳ በአውሮፓ ብቻ ተወስኖ አይቀርም ሲሉ የጦርነቱ እሳት አትላንቲክ ውቅያኖስን ተሻግሮ ዋሽንግተንን እንደሚለበልባት ማሳሰባቸውን ሮይተርስ ዘግቧል። ዩክሬን በሩሲያ ግዛት ውስጥ ከሚገኙ ወታደራዊ ኢላማዎች ውጪ ማዕከላዊ ሩሲያ ውስጥ ጥቃት ለመፈጸም የሚያስችላትን ፈቃድ ፕሬዝዳንት ዜሌንስኪ ከምዕራባውያን እየተማጸኑ ይገኛሉ ተብሏል። ሩሲያ ለድርድር ወደ ጠረጴዛ ትመጣ ዘንድ ሞስኮና ፒተርስበርግ ላይ የሚፈጸም ጥቃት ወሳኝ መሆኑን የዩክሬን ባለስልጣናት ያምናሉ ሲል አርቲ ዘግቧል። በተለይም በፈረንሳይና ብሪታንያ ጥምረት የበለጸገውና አሁን ላይ በአውሮፓ የሚሳኤል ማበልጸጊያና ማምረቻ የሚመረተውንና ረጅም ርቀት ከእይታ ተሰውሮ የሚወነጨፈውን ስቶርም ሻዶ ሚሳኤል ትጠቀም ዘንድ በመጠየቅ ላይ ናት። ይህ የሚሆን ከሆነ ደግሞ ከዩክሬን ድንበር 450 ኪሎ ሜትር ርቀት ላይ ለምትገኘው የሩሲያዋ መዲና ሞስኮ ስጋትን የሚደቅን ነው ተብሏል። 915ኛ ቀኑን በያዘው የሩሲያና ዩክሬን ጦርነት የኩርስክ ግዛቱ ወታደራዊ ዘመቻና የሩሲያ መጠነ ሰፊ የድሮንና ሚሳኤል ጥቃት አብይ ትኩረትን አግኝቷል። በድሮንና ሚሳኤል ቅንጅት ጥቃት መሰንዘር የጀመረችው ሩሲያ ለበርካታ የዩክሬን አካባቢዎች የመብራት ምንጭ የሆነውን ጣቢያ ስታወድም ከ10 በላይ ሰዎች ሞተዋል። ከጥቃቱ በኋላ አስተያየታቸውን የሰጡት ዜሌንስኪ ለዚህ የሩሲያ ጥቃት ምላሽ የምንሰጥ ይሆናል ማለታቸውን አልጀዚራ ዘግቧል። ሀገሪቱ በሩሲያ ኩርስክ ግዛት እያደረገችው በሚገኘው ወታደራዊ ዘመቻ 1294 ስኩዌር ኪሎ ሜትር የሚሸፍን ስፍራ ስለመያዟም አስታውቃለች።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። ኢትዮጵያ 21 አባል ሀገራት ያሉትንና በሽብር ተግባር የተገናኘ ገንዘብን ሕጋዊ ለማስመሰል የሚደረጉ ጥረቶችን የሚታገለውን ቡድን ለአንድ ዓመት ልትመራ መሆኑ ተነገረም።
የምስራቅና ደቡብ አፍሪካ ሀገራት የተካተቱበት ቡድኑ በኬንያ 48ኛ መደበኛ ስብሰባውን እያከናወነ ይገኛል። በዚህ ስብሰባ ላይ እየተሳተፈ የሚገኘው የፋይናንስ ደህንነት አገልግሎት ለጣቢያችን በላከው መግለጫ ኢትዮጵያ ይህንን ቀጠናዊ ድርጅት ለአንድ ዓመት በፕሬዝዳንትነት መምራት የሚያስችላት ኃላፊነት እንደሚሰጣት አስታውቋል። ቡድኑ በወንጀል ተግባር የተገኘ ገንዘብን ሕጋዊ አስመስሎ መጠቀምን፣ ሽብርተኝነትን እንዲሁም የጅምላ ጨራሽ መሳሪያዎች ብዜትን በገንዘብ የመደገፍ ወንጀሎችን ለመዋጋት የተቋቋመ መሆኑም ተነግሯል። የኢትዮጵያን ቡና ባለቤትነት ለመጠበቅ የተለያዩ ስራዎች እየተሰሩ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ባለስልጣኑ ከዚህ በፊትም የቡና ባለቤትነት መብትን ለመጠበቅ ሲባል የኢትዮጵያን ቡና ወደ ቡና አምራች ሀገራት ሳትልክ መቆየቷን የባለስልጣኑ ዋና ስራ አስፈጻሚ ዶክተር አዱኛ ደበላ ለሀገሬ ቴሌቪዥን ተናግረዋል። እሴት ጨምሮ ወደ ቡና አምራች ሀገራት ለመላክ ሰፊ ስራ ለመስራት በዝግጅት ላይ መሆኑንም አንስተዋል። አሁን ላይ የገበያ አማራጭን ከማስፋት አኳያም ወደ አሜሪካና አውሮፓ ገበያዎች ብቻ ሲላኩ የነበሩ የቡና ምርቶች ወደ እስያ ሀገራት እየተላኩ መሆኑን ገልጸዋል። በ data mining ስራ ላይ የተሰማሩ ድርጅቶች በጠየቁት የኃይል ፍላጎት መሰረት በቂ ኃይል ማቅረብ አለመቻሉን የኢትዮጵያ ኤሌክትሪክ ኃይል አስታወቀም። በዚህም ሳቢያ በበጀት ዓመቱ በእቅዱና በአፈጻጸሙ መካከል ክፍተት መስተዋሉን ተቋሙ ተናግሯል። በበጀት ዓመቱ በ data mining ስራ ላይ ለተሰማሩ ድርጅቶቹ 882.48 ሚሊዮን ጊጋዋት በሰዓት ኃይል በማቅረብ 27.71 ሚሊዮን ዶላር ለማግኘት ታቅዶ እንደነበር ተናግሯል። ይሁን እንጂ 796.28 ሚሊዮን ጊጋዋት ሰዓት የኤሌክትሪክ ኃይል በማቅረብ ከ25 ሚሊዮን ዶላር በላይ ገቢ ተገኝቷል ተብሏል። ይህም ከእቅዱ አንጻር ከ90% በላይ ማሳካት መቻሉም ተነግሯል። በሱዳን የግድብ መደርመስ አደጋ ያስከተለው ጎርፍ ለተረጂዎች እርዳታ ለማድረስ አስቸጋሪ ሁኔታን ፈጥሯል ተባለ። ከ500 ቀናት በላይ በጦርነት እየታመሰች ባለችው ሱዳን ባሳለፍነው እሁድ የአርባት ግድብ ተደርምሶ ቢያንስ ከ30 ሰዎች በላይ እንደሞቱ መገለጹ ይታወቃል። በአደጋው ከ100 ሺህ በላይ ሱዳናውያን ከመኖሪያቸው የተፈናቀሉ ሲሆን የግድቡ መደርመስ የፈጠረው ጎርፍ ለተፈናቃዮች አስቸኳይ የምግብና ሌሎች ቁሳቁሶች ድጋፍ ለማድረግ ፈታኝ ሁኔታዎችን መፍጠሩን የተባበሩት መንግስታት የእርዳታ ማስተባበሪያ ቢሮ ቃል አቀባይ ጄንስ ላይርክ ገልጸዋል ሲል ሮይተርስ ዘግቧል። የአውሮፓ ህብረት የአካባቢ ጥበቃ ሕግን በወጉ ተግባራዊ አላደረገም በሚል ተከሶ ፍርድ ቤት ቀረበ። ክሱን ያቀረቡበት የአካባቢ ጥበቃ አቀንቃኞች ሲሆኑ ህብረቱ በተለይም በኢንቨስትመንትና በልዩ ልዩ መጓጓዣዎች አማካኝነት ሊለቀቅ የሚችለውን የካርቦን መጠን ዝቅተኛውን እንኳ ማሳካት አልተቻለውም ብለውታል። የአካባቢ ጥበቃ አቀንቃኞች ህብረቱ አውሮፕላኖችና ታላላቅ መርከቦች የሚጠቀሙት ከቅሪተ አካል የሚገኝ ነዳጅ ለአካባቢ ተስማሚ ነው በማለት የሚናገረው አሳሳች ነው ሲሉ ወንጅለውታል። ከህብረቱ በኩል የተባለ ነገር ባይኖርም በ2030 ሊተገበረው ያለመው እቅድ በራሱ ጠበቅ ሊል እንደሚገባም እንደሚፈልጉም ተናግረዋል። የኢንዱስትሪ አብዮት መምጣት ለሰው ልጆች ብስራት ቢሆንም በሌላ ወገን ግን ሰራተኛን ከስራ ገበታው የማፈናቀል እድልን ይዞ መጥቷል። አሁን የምንገኝበት የአራተኛው የኢንዱስትሪ አብዮት ደግሞ የሰው ልጅ ስራ በእጅጉ የሚቀንስ ሆኗል። አንድ በቻይና የሚገኝ የመኪና ማሰልጠኛ ተቋም አሰልጣኝ መምህራንን በመቀነስ በሰው ሰራሽ አስተውሎት ወይም AI አሰልጣኞች ቀይሯል። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
ያኔ ጉልበት የብዙ ነገሮች ነዳጅ ነበር። ምግብ ማብሰል ጉልበት ይፈልጋል። ጉዞን ማድረግ ጠንካራ የጉዞ አቅምን ይጠይቃል። ዘመኑ ቅንጡ አልነበረምና የሰው ልጅ ጥረት ለነገሮች መሳካት ቁልፍ ሚና ነበረው። ዘመን ተለውጦም አንድ አብዮት የሰውን ልጅ ልፋት ቀነሰ። ይህ አብዮት የኢንዱስትሪ አብዮት ነው። በ18ኛው ክፍለ ዘመን መገባደጃ ገደማ በብሪታንያ የፈነዳው የኢንዱስትሪ አብዮት በዓመቱ አብዛኛው ምዕራብ አውሮፓንና አሜሪካን አዳረሰ። የአብዮቱ መምጣት የስራ ዕድላችንን ይዘጋል ያሉት የወቅቱ ጉልበት ሰራተኞችም አብዮቱን ገላመጡት። ገላምጦት ብቻ አልቀሩም። የኢንዱስትሪው አብዮት ይዟቸው የመጣቸውን የቴክኖሎጂ ውጤቶችን ስብርብራቸውን አወጡ። ከቆይታ በኋላ ግን የኢንዱስትሪ አብዮት የሰውን ልጅ ሊቀበል ግድ ሆነና ጉልበት በእውቀት ተተካ። ዛሬ በኢንዱስትሪ አብዮት አራተኛ ምዕራፍ ላይ እንገኛለን። በዚህ ወቅት የሰው ልጅ ልክ እንደ ኢንዱስትሪ አብዮት ሁሉ ስራውን በማሽን ሊነጠቅ የደረሰበት ወቅት መስሏል። በሳውዝ ቻይና ሞርኒንግ ፖስት በኩል የተመለከትነው ዜና የሰው ልጅ የሚሰራቸውን ስራዎች የ artificial አስተውሎት የተባለ ግኝት ያለ አጋዥ መስራት ጀምሯል። ስሙ ባልተጠቀሰ አንድ የመኪና ማሰልጠኛ ተቋም ውስጥ ለመጀመሪያ ጊዜ መሪ የጨበጠ አንድ ተማሪ ያለ አስተማሪ መሪነት ልምድ እንዳለው ሰው ሲያሽከረክር ሊመለከቱ ይችላሉ። በመኪና ውስጥ የተገጠመው የ artificial አስተውሎት ማሽከርከርን ለመማር የመጣውን ግለሰብ ወዲህ ሂድ እንዲያደርግ መስታወትን ተመልከት እያለ ያስተምረዋል። ስሙ ባልተጠቀሰው በዚህ ማሰልጠኛ ውስጥ ከዚህ ቀደም ለ20 ተማሪ 20 መምህራን የተግባር ስልጠናን የሚሰጡ ሲሆን አሁን ላይ ተግባራዊ የተደረገው የ artificial አስተውሎት ግን ለ20 ተማሪ 3 አሰልጣኝ መምህራን ብቻ እንዲቀሩ አድርጓቸዋል። 17 የቀድሞ የድርጅቱ አሰልጣኝ መምህራን ከስራም ተሰናብተዋል። የድርጅቱ ባለቤት በኩራት እንደሚናገሩት የአሰልጣኝ መምህራን ስራን ቴክኖሎጂው አቅሎልናል ሲሉ ተናግረዋል። ከቅርብ ጊዜ ወዲህ እንኳን ያለ አሽከርካሪ የሚንቀሳቀሱ ታክሲዎች በአውሮፓ ብሎም በቻይና ሲንቀሳቀሱ አሁን አሁን እያስተዋልን እንገኛለን። ይህን ያስተዋሉ የምጣኔ ሀብት ባለሙያዎችም በቀጣዩ 5ና 10 ዓመታት የ artificial አስተውሎት የሰው ልጅ ስራ ሊነጥቅ ይችላል ሲሉም አስጠንቅቀዋል። ሀገራትም በቴክኖሎጂ ምጥቀት የሚመጣውን ስራ አጥነት ለመቀነስ ወገባቸውን ማጥበቅ እንደሚገባቸውም ይመክራሉ። ዝግመተ ለውጡን ያልጨረሰው ይህ የቴክኖሎጂ ውጤት በቀጣይ ሰዎች ሊገላምጡት ከፍ ሲልም እንደ ቀድሞ የኢንዱስትሪ አብዮት እርምጃ ሊወስዱበት ይችሉ ይሆን?